በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ። ቀዳሚ መረጃ ያደረግኩት ደግሞ ስለ ታዋቂው ዘማሪና እንዲሁም ታዋቂው አርቲስት ይገረም ደጀኔ ጉዳይ ነው። በርካታ ማህበራዊ ሚዲያ የሱን ጉዳይ ሰሞኑን እያናፈሱት ነው። በተለይ ደግሞ በፕሮቴስታንቶች መንደር ጮቤ እየረገጡ ነውና ይገረም ደጀኔ ሃይማኖቱን ቀይሯል፣ ወደ ፕሮቴስታንት ሂዷል ተብሏል። እውነት ሂዷል ወይ በሚለው ጉዳይ ላይ እንግዲህ ራሱ መረጃ ሰጥቷል። ትናንት ቃለ መጠይቅ ከታዲያስ አዲስ ጋር አድርጓል። እሱን መረጃ ይዤላችሁ መጥቻለሁ። ሁለተኛው መረጃ ደግሞ አራት ልደት ያለው ወጣት በሚል መምህራችን ዲያቆን አባይነህ ካሴ የጻፉትን ጽሁፍም እንዲሁም አጋራችሁ ይሆናል። በሶስተኛ ደረጃ ደግሞ ወደ ግብፅ ወስዳችሁና እንግዲህ ብዙዎቻችሁ ታውቋችኋላችሁ ብዬ አስባለሁ። እዚህ ጋር ያሉት ዝምተኛው አባት ወይም አባ ያስጦስ ይባላሉ። እንግዲህ የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ለእነዚህ ሁለት ቅዱሳን ቅድስና ማዕረግ ሰጥቷል። ስለዚህም እንዲሁ አጭር መረጃ ማደርሳችሁ ይሆናል። በአጣዬ ደብረ ፀሐይ ቅዱስ አማኑኤል ቤተክርስቲያን ሰንበት ትምህርት ቤትም ለ43ኛ ዓመት የምስረታ በዓሉን አክብሯል። በዚህም ላይ እንዲሁ አጭር መልእክት ምሰጣችሁ ይሆናል። ሌላው እዚህ በመቀጠል ብናየውና እጅግ ደስ ያስባለን ደግሞ የባህር ዳር ዩኒቨርሲቲ አንድ አርአያነት ያለው ስራ ሰርቷል። 60ኛ ዓመት የምስረታ በዓሉን የሚያከብረው አንጋፋው የባህር ዳር ዩኒቨርሲቲ እንግዲህ የምስረታ በዓሉን አከባበር በተመለከተ የኢትዮጵያ ጥንታዊ ቋንቋ በሆነው በልሳነ ግዕዝ እንግዲህ መግለጫ ወጥቷል። ይህም መግለጫም እንዲሁ ማቀርብላችሁ ይሆናል። እነ መምህራችን ምረታ የሚያስተላለፉት መልእክት አለ። ጾመ ሐዋርያት መጣልን፣ አባቶቻችን የሆኑት የቅዱሳን መንፈስ ቅዱስ ይደርብን ብለው ያቀረቡት ጽሁፍ አለ። እሱንም እንዲሁ አጋራችኋለሁኝ። ስለ ጾመ ድህነትም እንዲሁ ነግራችኋለሁ። በመጨረሻም እንግዲህ ተወዳጁ መምህራችን ዲያቆን ሄኖክ ኃይሌ እንግዲህ ትናንት ወዲያ ተሞሽሮ ነበር። ዛሬ ደግሞ አዲስ መጽሐፍ ይዤላችሁ መጥቻለሁ ብሎናል። እሱም መረጃም እንዲሁም አጋራችሁ ይሆናል። ወደ መጀመሪያው መረጃ ልለፍ። የመጀመሪያው መረጃ እንግዲህ ተወዳጁ ዘማሪና ታዋቂው አርቲስት ይገረም ደጀኔ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጥቶ ወደ ፕሮቴስታንት እምነቱን ቀይሯል ተብሎ ሰሞኑን እጅግ በስፋት እየተናፈሰ ነው። በተለይ የፕሮቴስታንቶችን ቻናል አካባቢ ወይም ዩቲዩብ አካባቢ በሉ ፌስቡክ አካባቢ በፕሮቴስታንቶች መንደር ከሄዳችሁ ይገረም ጌታን ተቀበለ፣ ይገረም ወደ ቀጥተኛይቱ መንገድ መጣ፣ ብርሃን በራለት ሚል እጅግ በርካታ ሰው ነው ይህን ቪዲዮ እየሰራ እየለቀቀ ያለው። እኔም አይቸው ነበር አሁን በፊት፣ ግን የተጣራ መረጃ በሌለው ነገር ላይ ተነስቶ አንድ ነገር ማለት ከባድ ስለሆነ ራሱ መረጃ እንዲሰጥ ነበር እየጠበቅን የነበር ነው። እንግዲህ ትናንት በታዲያስ አዲስ ሰይፉ ፈንታሁን ቃለመጠይቅ አድርጎለታል። እየተወራ ያለው ነገር እውነት ነው ወይ? ምንድነው ያለው ነገር? በጣም በርካታ ሰው እየተወዛገበና እየጠየቀ ነው። እና አንተስ ያለህበት ሁኔታ ምንድን ነው? በእርግጥ መብትህ ነው መቀየርም አለመቀየርም፣ ግን ለሰው clear ማድረግ ወይም ግልጽ ማድረግ ስላለብኝ ምን ላይ ነው ያለሁ ብሎ ጠይቆታል። እንግዲህ ይገረም ደጀኔ መልስ ሰጥቷል። እሱም ሲሰጥ ሃይማኖቱን እንዳልቀየረ ነው። ሃይማኖቱን ቀይሮ ሲባል እንደሚሰማ እሱም እንዳያቸው ቪዲዮዎችን ወዳጆቹ እንደላኩለትና በጣም በርካታ ሰው እየሰራው እንዳየ በዚህም እንዳዘነ ተናግሯል። ውሸት እንደሆነ ነገር ግን ፎቶዎቹና ቪዲዮዎቹንን ያገኟቸው የመሪጆ ኢትዮጵያ እንግዲህ አምባሳደር ነው ብሏል። እዚህ ጋር በተያያዘ ገቢ እናሰባስባለን፣ ለገቢ የተለያየ ቦታ እንንቀሳቀሳለን፣ የተለያዩ የሃይማኖት ተቋማት አካባቢ እንሄዳለን። በተለይ የሚገኘው ገንዘብ ደግሞ ለአቅመ ደካሞች፣ ለአረጋውያንና ለልጆች መርጃ ነው የሚውለውና ብሩን ለማግኘት እኛ የተለያየ ቦታ እንንቀሳቀሳለን። ከምንንቀሳቀስባቸው ቦታዎች ደግሞ አንዱ የሃይማኖት ተቋማት ናቸው። ምሳሌ ባለፈው ሐዋሳ ገብርኤል ሂደን ብር አሰባስበናል። ጥሩ ብር አግኝተንም አምጥተን ለእነዚህ እርዳታ ለሚያስፈልጉት አካላት ሰጥተናል። እንዲሁም የተለያየ ቦታ ወደ ሀዲያ ሆሳዕናም ተጉዘን ነበር። በሀዲያ ሆሳዕናም ለፕሮቴስታንት፣ ለካቶሊክና ለሙስሊሞቹም እንዲሁ አመልክተናል። በጉባኤያቸው ተገኝተን ብር እንድናሰባስብ ብለን እነዚህ መሀል ቀድመው እድሉን የሰጡን እንግዲህ ፕሮቴስታንቶች ናቸው ብሏል። እንግዲህ በፕሮቴስታንቶቹ ጉባኤ ላይ ተገኝተን በዛው መልእክት አስተላልፈናል። ባስተላለፍነው መልእክትም በጣም በርካታ ገንዘብ አግኝተናል። ያንም ለድጋፍ አውለነዋል ነው ያለው እንግዲህ እሱ። ከዛ ውጭ ግን ወደዛ ቦታ ብር ከማፈላለግ ወይም ብር ከመሰብሰብ ውጭ ሌላ ልንሰብክም ልንሰበክም አልሄድንም ነው ያለው ወንድማችን። እንግዲህ አንዳንድ ሰዎች በ social media ው የሚያወሩት ውሸት ነው። በተለይ እንዲህ አይነት ነገሮችን ህብረተሰቡም ሳያዳምጥ ባይቀበል ደስ ይለኛል ነው ያለው። ያለሁበት ሃይማኖት ውስጥ እኔ ኖርኩም አልኖርኩም የሚፈጥረው ምንም ነገር የለም ብሏል። የአንድ ሰው መውጣት መግባት ለቤተ ክርስቲያኗ ብርቅም አይደለም፣ የሚጠቅምም የሚጎዳም አይደለም። ግዙፍ ተቋም ናት ብሏል። ያሳደገች ቤተ ክርስቲያን ናት።
ነገር ግን እንዲህ መወራቱ ግን ብዙዎችን ግራ ያጋባል፣ ብዙዎችንም ያወዛግባልና እንዲሁም እኔ ያሉኝ አድናቂዎችን ሁሉ የሚጎዳ ነውና እንዲህ አይነት ነገሮችን የሚናገሩ ሰዎች እባካችሁ ስርዓት አድርጉ ብሏል። ነገር ግን የተለያየ ሃይማኖት ቢኖረንም አንዲት ሀገር ስላለችንና የተደከሙት የወደቁት ያረጁት አዛውንቶችና ችግር ላይ ያሉ ወገኖች ሁላችንም ስለሚመለከቱን የጋራ ሀገራችን ናት፣ በጋራ መስራት አለብን ብሏል። የሃይማኖት ልዩነት ቢኖረንም ለአንዲት ሀገር ስንል ነው በጋራ መንሰራው ነው ያልነው። ሃይማኖት የመለወጥ ሀሳብም የለኝም፣ ለወደፊቱም እንዲህ አይነት ነገር አይኖርምም፣ ሲጀመርም አይታሰብም ነው ያለው። ማህበረሰቡን ግን በተለይ አጣርቶ ቢያዳምጥ ጥሩ ነው። መጣራት መቻል አለበት። በተለይ በዚህ ወቅት ነው ያለው። አንዳንዶቹ ጭራሽ ያልሞተ ሰው ሞተ፣ ያልተዳረ ሰው ተዳረ እያሉ በሰው ትዳር ሁሉ ሰውን ሁሉ የሚያስደነግጡ፣ ቤተሰብን እከሌ ሞተ ብለው የሀዘን ፎቶ እየለጠፉ ወይም Photoshop እየሰሩ ብዙ ነገር እየተሰራ ያለበት ወቅት ነውና በእንዲህ አይነት ወቅት ህብረተሰቡ ከሆነ ትክክለኛው ምንጭ ማጣራት አለበት። ወይም እውነተኛው መረጃ ራሱ ባለቤትየው ወይም የሚመለከተው አካል ወይም እውነተኛው መረጃ እስካልተገኘ ድረስ ዝም ብሎ ማንም YouTuber ወይም ማንም ፌስቡክ ላይ ወይም ማንም ዝም ብሎ በውሸት የሚነግድ ሰው የሚናገረው መረጃ ማድመጥና በዛ መሸበር አይገባም ብሏል። እንግዲህ ወንድማችን አርቲስት ዘማሪ ይገረም ደጀኔ እንግዲህ እግዚአብሔር ይመስገን ይህን ስላሰማና ይህንም ጥሩ መረጃ ነው። እኔም ለእናንተ ልስጣችሁ ብዬ ነው። በተለያየ መልክ ሰምታችሁት አይታችሁት ሊሆን ይችላልና ወይም ካላያችሁትም ነገ ታዩታላችሁ። ወደ ዩቲዩብ ስትገቡ ወይም ሌላ ቦታ ላይ ስለምታዩ ስታዩት እንዳትደናገጡ ወይም እንዲህ አይነት መቼ ደግሞ እንዲሆነ ምናምን እንዳትሉ የግድ አዳዲስ መረጃዎች ማድረስ አለብኝ። ነገሩን ከለቀቁት እነሱ ቆይተዋል። 5 ቀን 7 ቀን ሆኗቸዋል። እኔም አይቼዋለሁ። ግን ወደዚህ ያላመጣሁላችሁ መረጃውን ማጥራት ስለነበረብኝ ነው። አጋጣሚ ስልኩንም ምኑም ስለማላውቀው ይገረምንን እንግዲህ ሌላ ትክክለኛ መረጃው እስኪገኝ ድረስ ዝም ብዬ ጠበቅኩኝ። መረጃው ከተረጋገጠ በኋላ እኔ በዚህ ጋር የምለቃቸው መረጃዎች በተቻለ መጠን እውነተኛ መረጃ ለማቅረብ ነው እየሞከርኩ ያለሁት፣ እያረኩ ያለሁትም ይሄን ነው። እንዲህ አይነት መረጃዎችን አጣርቼ ነው የማቀርበው። ሳላጣራ ባቀርብ ነገ ማፍርበት እኔ ነኝ። እውነት ለመናገር አንደኛ ሌላ ሰው ጎዳለሁ፣ እውነትም ብል ውሸትም ብል ሌላ ሰው መጉዳቴ ነው። ሁለተኛ ደግሞ እኔ ነገ ማንም በላይ ማፍረው እንዲህ ያደረኩት ነገር ውሸት ነው፣ እንዲህ ብዬ የነበርኩት ውሸት ነው ብል ውሸታም የምባለው እኔ ነኝ። ምክንያቱም ሳላጣራ አንድ የሚዲያ ሰው ሳያጣራ የሆነ መረጃ ካመጣ ስህተቱ የእሱም ጭምርት ነው። ያገኘበት ምንጭ ብቻ አይደለም፣ የራሱም ችግር ነው። ደጋግሞ cross check ማድረግ መቻል አለበት ነው። ይህን ነገር ማለት ስለፈለግኩ ነው። እንግዲህ ያለው ወንድማችን እንደዚህ ያለው ነገ ነገ ወዲያም የተለያየ የሃይማኖት ተቋማት ላይ ልታዩን ትችላላችሁ። ተሙስሊሙም፣ ከካቶሊኩም፣ ከፕሮቴስታንቱም። ያማረገው ግን ብር አሰባስበን ለችግረኞች ልንሰጥ ብለን እንጂ ሌላ ነገር የለም። ይሄን ደግሞ እያደረግን እየተሳካልን ነው። ባለፈው ብቻ ወደ 15 ሚሊዮን ብር ሰብስበናል ነው ያለው። እንግዲህ ወንድማችን ይገረም። ነገም የተለያየ ቦታ ላይ እንድንሰራ እየተጠየቅን ነውና ወደ ወልዲያ፣ ባህር ዳር፣ ኦሮሚያ ክልል እንዲሁ ደቡብ ሐዋሳ አካባቢም እንዲሁ እንድንሰራ እየተጠየቅን ነው እንዲህ አይነት ነገሮች እና ነገ ማጠናክረን እንቀጥላለን። ህብረተሰቡ ግን ይህን ታሳቢ እንዲያደርግ አደራ እላለሁኝ። ከዚህ በኋላም እንዲህ አይነት የሚዋሹ ሰዎችንም በእውነት እንድናሳፍራቸው ነው ያለው። እውነት ነው። በጣም እኔ አንዳንዴ ይገርመኛል። በተለይ አንድ አለ ሀበሻ ነው ምን የሚል ርዕሱን ረሳሁት ለጊዜው። የሆነ YouTuber አለ ሁል ጊዜ ሲለቅ ማየው ውሸት ነው። እኔ እሱ መልቀቅ አይደለም የሚገርመኝ፣ ተከታዮቹ ናቸው ደግሞ የሚገርመኝ እሱ የባሱ። ዝም ብሎ ያልሞተውን ሰው ዛሬ ቴዲ አፍሮ ሞተ፣ ቴዲ አፍሮ ተፈነከተ፣ ተደበደበ ብሎ ፊቱ ላይ ልክ በ Photoshop ቀለም ወይ ደም ዛሬ ሜሮን ወይም የሆነች አርቲስት የሆነ አርቲስት ተገደለ፣ ሞተ፣ እንዲህ ያለ ምናምን ብሎ የሆነ ነገር ደም ፊታቸውን ቀባብቶ ዝም ብሎ color ቀለም ቀባብቶ ይለቃቸዋል። የሚገርመው ስንት ሰው እንደሚያየው አይጠይቁኝ። 50 ሺህ 60 ሺህ ሰው ያየዋል። Like ኡ ብቻ በ K ቤት like ይደረግለታል። እውነተኛ መረጃ የሚያቀርቡት እንኳን እንደዛ ነው። እኔ አሁን ሌላ ሰው እንደዛ ቢያደርግ ግን ወዲያውኑ የሚያዘጉት። እውነት ለመናገር እንዴት እንዲህ ብሎ ይዋሻል ውሸት ሚዲያ ብሎ፣ እሱ ግን እንደዛ እያደረገን ይገርመኛል። እንዲህ አይነት የውሸት ዘመን ውሸተኞች እውነት ከሚያቀርቡት በላይ ይታይላችኋል፣ like ይደረጋል። እንዲሁም subscribe ተከታያቸውም እጅግ በጣም ብዙ ነውና በዚህ ወቅት በጣም አስቸጋሪ ነው። ያልተዳሩትን ተዳሩ፣ ባለትዳሮችንን እንዲህ ብላ ባለገች፣ እንዲህ ብሎ ባለገ። በእውነት በጣም መጥፎ እኮ ነው። ይሄ እኮ በጣም መጥፎ ነው። ባልና ሚስትን ያጋጫል፣ እስከ ማፋታትም ያደርሳል። ይሄ ደግሞ በእውነት ያስጠይቃል። በነፍስም በስጋ ብቻ አይደለም፣ በነፍስም ያስጠይቃል። እንዲህ አይነት ነገር ይሄ ሊታወቅ ይገባዋል። ስለዚህ እንዲህ አይነት ነገሮች ነው እየተሰሩ ያሉት። አረዘምኩባችሁና መረጃዎችን በተቻለ መጠን ብናጣራ፣ ትክክለኛው ምንጭ ብንመዝናቸው፣ አንድ ዩቲዩብ ስናገኝ ለምሳሌ እኔ እዚህ ያቀረብኩት ካለ ወደ ታች ወረድ ብሎ ማየት፣ አዲስ ሰው ከሆነ አንድ ሰው ወደ ታች እስኪ ይህ ልጅ የሚያቀርበው መረጃ ከአሁን በፊት ምን አይነት ነው፣ እውነት ናቸው? ምክንያቱም ያለፉ መረጃዎች አይቶ እውነት ናቸው ወይ መረጃ ምንጭ ነው የሚያመጣቸው፣ ትክክለኛ መረጃዎች ናቸው ተብሎ ነው መያዝ ያለበት። ዝም ብሎ ማንም እየወጣ ስለተናገረ ብቻ ትክክለኛ ማለት በጣም በርካታ ውሸት መረጃዎች በዚህ ወቅት እየቀረቡ ነው። በዛው ልክ እውነት የሚያቀርቡ ልጆች አሉ፣ እውነት ለመናገር ግን ደግሞ ውሸት የሚያቀርቡ ደግሞ በዝቷል። ለዛ ነው ይገረምም ተበሳጭቶ ህብረተሰቡ እንዲህ አይነት ነገር ሊጠበቅ ይገባዋል ብሎ ያሳሰበው ነው። ሁላችንም እንዲህ አይነት ነገሮች እንድንጠበቅ አደራ ላለሁኝ። ወደ ቀጣዩ መረጃ ልውሰዳችሁ። ቀጣዩ መረጃ አራት ልደት ያለው ልጅ ይላል። እንግዲህ መምህራችን ነው ያጋራ ወይም ወጣት አራት ልደት ያለው ወጣት ብሏል መምህራችን ዲያቆን አባይነህ ካሴ። ሰው እንዴት አራት ልደት ሊኖረው ይችላል? እናንተ እስኪ ስንት ልደት ታውቃላችሁ? አንድ ሰው ስንት ልደት ነው የምታውቁት? አንድ ልደት፣ ሁለት ልደት፣ ሶስት ልደት፣ ስንት ልደት እናውቃለን? እንግዲህ መምህራችን ይሄን ልጅ አራት ልደት አለው ብሎታል። አንደኛ ልደት እናትና አባቱ በስጋ ይወልዱታል። ሁለተኛ ልደት ከአብራ ከመንፈስ ቅዱስ በጥምቀት ይወለዳል። እንግዲህ እኛ ብዙ ጊዜ የምናውቀው ይሄ ነው። ሁለት ልደት አንድ ሰው አለው። ከእናት አባቱ በስጋ ይወለዳል። እግዚአብሔር ደግሞ አብራ ከመንፈስ ቅዱስ ደግሞ በጥምቀት ይወለዳል ብለን ነው ምናምነው። ሶስተኛ ደግሞ በመንፈሳዊ ትምህርት ከአባ መፍቀሬ ማርያም ይወለዳል ብሎታል እንግዲህ መምህራችን። አራተኛ ደግሞ እንግዲህ ዲያቆን ነህ ልጅ ነው። አራተኛው ደግሞ በዚህ ዓለም ከዓለማዊ ከስጋዊ ትምህርት ደግሞ በ engineering ተወልዷል ነው ያለው መምህራችን። እንግዲህ እንደ ዲያቆን ጳውሎስ በኃይሉ ያሉ ልጆችን እንዳውም እንግዲህ ልጅ አሜሪካ ነው የተባለው። አሜሪካ ላይ አምጦ መውለድ በጣም ተስፋ ይሰጣል። ትጋቱ፣ ትትናው፣ ገጸ ብሩህነቱ እንዲሁ ተደራርበውለታል። ይጨምርልህ እንለዋለን። እንኳን ደስ አላችሁ ቤተሰቦችም እንዲህ አይነት ልጅ በመውለዳችሁ እድለኞች ናችሁ ነው ያለው እንግዲህ መምህራችን። እውነት ነው። እንዲህ አይነት ሰው አራት ልደት አለው ቢባልም ማጋነን አይሆንም ነው። ወደ ቀጣዩ መረጃ ልለፍ። ቀጣዩ መረጃ ወደ ግብፅ ይዣችሁ ሄድና የግብፅ ኮፕቲክ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ለአባ ዮስጦስ አንጦንስና ለታዋቂው የኮፕቲክ ቄስ አባ ቢሾይ ካሚል የቅድስና እውቅና ሰጥቷል። የቅድስና ማዕረግ ሰጥቷቸዋል። በእውነት ማታውቁ ትኖራላችሁ ብዬ አላስብም። አባ ዮስጦስ ወይም ዝምተኛው መነኩሴ ማታውቋቸው ካላችሁ ቴሌግራም ላይ ቪዲዮውን እለቅላችኋለሁ። በእውነት እጅግ የሚያስተምር በጣም እንባ በእንባ የምትማሩበት ቪዲዮ አላቸው። የተሰራላቸው ቪዲዮ መንፈሳዊ ቪዲዮ ተሰርቶላቸዋል። ስለዚህ አባ ቢሾይም እንዲሁ በጣም ደጋግ አባቶች ናቸው። የሚገርመው እስከ ዛሬ እንግዲህ አሁን የግብፅ ቤተክርስቲያን የቅድስና ማዕረግ ሰጣቸዋለች። በቤተክርስቲያናችን ሰው ቅድስና ማዕረግ የሚሰጠው ከሞተ በኋላ ነው። ይሄ አሁን በፊትም ነግረናቸዋል። ያልሞተ ሰው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ይሁን በአጠቃላይ በአኃት አብያተ ክርስቲያናት የቅድስና ማዕረግ አይሰጥም ላልሞተ ሰው። የፈለገውን ያህል ይብቃ፣ የፈለገውን ያህል ይብረር፣ የፈለገውን ያህል ወደ ሰማይ ተመጥቆም ደርሶ ይመለስ፣ የቅድስና ማዕረግ አይሰጠው። ለምንድን ነው ካላችሁ ማይሰጠው ስለ ምሳሳ አይደለም። ቤተክርስቲያን ምሳሳ ሆና አይደለም፣ ወይም በመስጠቷ የሚያልቅባት ሆና አይደለም። የሰው ፍጻሜውን ማየት ያስፈልጋል። እንደ ጸና ከሞተ ግን ይሰጠዋል። እዛ በኋላ የትም ስለመሄድ እንደ ጸና ከሞተ። ለዛ ነው ከእነ አርዮስ በላይ ሊቅ አልነበረም። ቅድስና የሚሰጥ ቢሆን ለእነ አርዮስ ይሰጥ ነበረ። አርዮስ ሲያስተምር እያንዳንዱን ነገር በግጥም ነበር። መጽሐፍትን ጠንቅቆ ነበር የሚያውቀው። ሊቅ ነበር፣ ሁሉ የተሟላለት ነበር። ከአርዮስ በላይ ሊቅ አልነበረም። ነገር ግን ሳተ። ወልድ ፍጡር ነው አለ መጨረሻ ላይ። ሎቱ ስብሐት ጌታችን መድኃኒታችን ኢየሱስ ክርስቶስን ፍጡር ነው እሱ ፈጣሪ አይደለም ብሎ ካለ እዚህ በላይ ፈጣሪ ፍጡር ከማለት በላይ ክደት የለም። አያችሁት? ይሄ ሰው ቀድሞ ቅድስና ሰጥቶት ቢሆን ምን ሊባል ነበር ብላችሁ ታዩታላችሁ። ስለዚህ አንድ ሰው ቅድስና የሚሰጠው መጨረሻው ከታየ በኋላ ነው። ይሁዳን መውሰድ እንችላለን። ጌታችን መድኃኒታችን ኢየሱስ ክርስቶስ እግር ስር ቁጭ ብሎ ተምሯል። ታምራቱን ሁሉ አይቷል። ይሄም ብቻ አይደለም። ይሁዳ ሹመት ተሰጥቶት ነበር። ምን ሹመት ተሰጥቶት ነበር ብትላችሁ ግምጃ ቤት ኃላፊ ነበር። ወደ ቤት የሚመጣው ማንኛውም ገንዘብ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር በነበረበት ሰዓት ሐዋርያቱን እያስተማረ ወደ እነሱ የሚመጣ የተለያየ ነገር ነበር። ስጦታ፣ ገንዘብ፣ የተለያየ ነገሮች ይመጣሉ። ሁሉ ነገሮች የሚያልፉት በይሁዳ አድርጎ ነው። ይሁዳ አይቶ ተቆጣጥሮ ነው። እንዲያውም የግምጃ ቤት ኃላፊ ሆኖ ባለደሞዝ ነበረ ይላል መጽሐፉ። ባለደሞዝ ነበር። በዚህ ደሞዙም ከ30 አንድ ያገኝ ነበረ። አንድ 30% ያገኝ ነበረ ነው እንጂ 10% ያገኝ ነበር፣ ይቅርታ፣ 10% ይቀበለው ነበረ። እንዲያውም አንዱ ከካደበት ወይም ጌታችንን በ30 ብር የሸጠበት ምክንያት አንዱ ምንድን ነው ሲባል እንግዲህ ባለ ሽቷ ማርያም ሽቶ ስትገዛ ለሽቶ ያወጣችው 300 ዶላር ነበር። 300 ዶላር 10 10% አስቦ 30 ዶላር ይደርሰኝ ነበር። ያ 30 ብር ወይም ዶላር በለው ብር ምን በለው ያ 30 ብር ወይም 30 ዲናር፣ በእነሱ ቋንቋ ዲናር ብንለው ይሻላል። 30ው ዲናር ቀርቶብኛል። 30ው ዲናር፣ ያን 30 ዲናር ለማግኘት ነው ጌታችንም በዲናር የሸጠው ከሽቷ ሰው። ስለዚህ የሚያሳየን የግምጃ ቤት ኃላፊ ባለስልጣን ነበር። ከባለስልጣንነቱ አልፎ ደሞዝ ይከፈለው ነበረ ሌሎቹ ሐዋርያ በተለየ።
ስለዚህ ለዚህ ሰው እንኳ ቅድስና አልተሰጠ፣ መጨረሻውም ስላልታወቀ። ስለዚህ ጠቅለል ስናደርገው በቤተ ክርስቲያናችን ወይም በኦርቶዶክስ ተዋሕዶ ቤተክርስቲያን፣ በሌላው ተውት፣ ሌሎቹ እያነሱ የሚሉትን ተዋቸው። ነቢይ ነኝ ደርሰው ዛሬ ነቢይ ነኝ፣ ዛሬ ቅዱስ ነኝ፣ ዛሬ እዚህ በኋላ መላእክት ጋር ነው የማወራው፣ እዚህ በኋላ እንዲህ ነው የምንለው፣ እዚህ በኋላ እንደው ሰው ጋር መኖር ሰልችቶናል ምናምን የሚሉትን እሱ ተውትና ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ስትመጡ ግን፣ ወደ እውነተኛውና ትክክለኛው ቤተክርስቲያን ላይ ስትመጡ ግን አንድ ሰው ካልሞተ ቅድስና አይሰጠውም ነው። ለዚህም ነው የግብፅ ቤተክርስቲያን አሁን ነው ቅድስና የሰጠችው። እንዲህ ይላል የግብፅ ኮፕቲክ ኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶስ ለአባ ዮስጦስ አል አንጦንስ ይባላሉ ወይም ለታዋቂው የኮፕቲክ ቄስ አባ ቢሾይ ካሜል የቅድስና እውቅና ሰጥቷል። እንግዲህ የኮፕቲክ ቤተክርስቲያን ቅዱስ ሲኖዶስ የመዝጊያ ምልዓተ ጉባኤ ከቀናት በፊት በሎጎስ ማዕበል ማዕከል በአውዲ አል ናትሩን የሚመራው የቅዱስ እምባቢሾይ ገዳም ርዕሰ ሊቃነ ጳጳሳት እንዲሁም በሊቀ ጳጳስ ታዎድሮስ ሁለተኛ የሚመራው የምልዓተ ጉባኤ ስብሰባም ተካሂዷል። ከ137ቱ የሲኖዶሱ አባላት 120 የሚሆኑት አባቶች የተገኙ ሲሆን ቅዱስ ሲኖዶሱ ለ4 ሰዓታት በቆየ የምልዓተ ጉባኤ ሰፊ ገለጻና ውይይት ካደረገ በኋላ ነው ከዋና ኮሚቴዎቹ ባቀረቡት የመፍትሄ ሀሳብ ላይ በመመስረት በርካታ ውሳኔዎችን አስተላልፏል። እንግዲህ ቅዱስ ሲኖዶሱ ውሳኔ ከሰጠባቸው ጉዳዮች መካከል አንደኛ ለመነኩሴው አባ ዮስጦስ ወይም አባ እንጦንስ እንላለን ከቀይ ባህር ቅዱስ እንጦንስ ገዳም እና ታዋቂው የኮፕቲክ ቄስ አባ ቢሾይ ካሜል የቅድስና እውቅና እንዲሰጣቸው ተወስኖላቸዋል። ሁለተኛ የቅዱሳን ንዋያተ ቅድሳት መለዋወጥ የሚቻለው በሜትሮፖሊታን ወይም በጳጳስ በተፈቀደ ይፋዊ ሰነድ ብቻ ነው ሲልም ተወስኗል። ሶስት የቤተ ክህነት ትምህርት ምክር ቤትና የኮፕቲክ ቴዎሎጂካል አካዳሚ ምክር ቤት እንዲመሰረቱ ሲኖዶስ የወሰነ ሲሆን የዶክትሬትና የማስተርስ ዲግሪ ያላቸው እንደሚሳተፉበትም ተጠብቋል። በጉባኤው ማጠቃለያ ላይም የቅዱስ ሲኖዶስ አባላት የወቅቱ የቅዱስ ሲኖዶስ ዋና ጽሕፈት ቤት የስራ ኃላፊዎች የስራ ዘመን ለ3 ዓመት እንዲራዘም የቀረበውንም ሀሳብ ቅዱስ ሲኖዶሱ በሙሉ ድምፅ አጽድቆላቸው ጉባኤያቸውን አከናውነዋል። እንግዲህ እጅግ ደስ የሚል ነው። ቤተክርስቲያን እንዲህ ነው የምታደርገው። ቅድስና ትሰጣለች። ቅድስና የምትሰጣቸው ግን ለቤተክርስቲያን ሲጋደሉ ኑረው በክብር ያረፉትን ነው። እነዚህ መካከል ደግሞ ዝምተኛው መነኩሴ አባ ዮስጦስ አንዱ ናቸው። እንዲሁም አባ ቢሾይም ትልቅ አባት ናቸው። ቅድስና ተሰጥቷቸዋል ነው። እንግዲህ ስለ እነዚህ ሰዎች ማወቅ ከፈለጋችሁ ወይ search አድርጉት ዩቲዩብ ላይ አባ ዮስጦስ ወይም ዝምተኛው መነኩሴ ብላችሁ፣ አለዛ ደግሞ እኔ አጋራችኋለሁኝ። ሌላው መረጃ በአጣዬ ደብረ ፀሐይ ቅዱስ አማኑኤል ቤተክርስቲያን ሰንበት ትምህርት ቤት 43ኛ ዓመት የምስረታ በዓል ተከብሯል። እንግዲህ በሰሜን ሸዋ ሀገረ ስብከት በኤፍራታና ግድም ወረዳ ቤተ ክህነት ስር የሚገኘው የአጣዬ ደብረ ፀሐይ ቅዱስ አማኑኤል ቤተክርስቲያን ሰንበት ትምህርት ቤት ነው 43ኛ ዓመት የምስረታ በዓል በትናንትናው ዕለት በታላቅ ድምቀት ተከብሮ የዋለው። እንግዲህ በዓሉ በተለያዩ ዝግጅቶች ተከብሮ የዋለ ሲሆን የሻማ መለኮስ፣ የትምህርተ ወንጌል፣ በዓሉን የተመለከተ መልእክት፣ እንዲሁም የመዝሙር፣ የወረብ፣ የዘጋቢ ፊልም፣ የውይይት መድረክ፣ ቅኔ፣ የምስክር ወረቀት አሰጣጥ መርሃ ግብሮች የተከናወኑ ሲሆን የሚመለከታቸው አካላት በቦታው ተገኝተው በዓሉን በደመቀ ሁኔታ አክብረውታል። ቤተክርስቲያን ከምታከብራቸው አበይት በዓላት መካከል አንደኛው በሆነው በጰራቅሊጦስ ወይም በርዕደተ መንፈስ ቅዱስ በቤተ ክርስቲያን የልደት ቀን 43ኛውን የምስረታ በዓላቸውን በማክበራቸው ልዩ በዓል ነው ያሉት የሀገረ ስብከቱ ልዑክ መምህር ካሳሁን ጎርፉ በ43 ዓመታት የአገልግሎት ዘመናችሁ ያልተለያችሁ በኢየሩሳሌም ለሐዋርያት የወረደው መንፈስ ቅዱስ ወደፊትም በማንጻትና በማረጋጋት ያጽናችሁ ብለው የእንኳን አደረሳችሁ መልእክት አስተላልፈዋል። እንግዲህ በኤፌሶን 4:30 የሚገኘውን የመጽሐፍ ቅዱስ ቃል መነሻ በማድረግም በአገልግሎት ጉዟችሁ ኃይል የሆናችሁን ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ እንዳታሳዝኑ በሚል ትምህርትም ሰጥተዋል። በተጨማሪም የሀገረ ስብከቱ የሰንበት ትምህርት ቤት አንድነት ጉባኤ ተወካይ መምህር በለገ በቀለ በትናንትናው ዕለት በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት እየተከበረ ያለውን የ11ኛ ዓለም አቀፍ የሰንበት ትምህርት ቤቶች አንድነት ጉባኤ መድረክ ዓላማ በመደገፍ የሰንበት ትምህርት ቤቱን አገልግሎት በማጠናከርና የአባላትን ቁጥር በመጨመር የተጠራበትን የወንጌል ጥሪ ልንፈጽም ይገባል ብሏል። በዕለቱ የወረዳው ልዑካን፣ የአጥቢያ አስተዳዳሪና እንዲሁም ሊቃውንተ ቤተክርስቲያን የተገኙ ሲሆን አባታዊ መልእክትና ቅኔ በማቅረብ በወጣቶች መካከል ለመድረኩ ብርቅዬ ሆኖ በጋራ አክብረዋል። በበዓሉ ላይ ሰንበት ትምህርት ቤቱን እንዴት እናጠናክር በሚል አገልጋዮችና ታዳሚዎች ያሳተፈ ውይይት መድረክ የተዘጋጀ ሲሆን የ43 ዓመታት የሰንበት ትምህርት ቤቱን የአገልግሎት ጉዞ የሚያስቃኝ አስተማሪ የሆነ ሁለት ዘጋቢ ፊልምም ቀርቧል። በዚህም ድጋፍ ላደረገላቸው ለሀገረ ስብከቱ አቡነ ቀለሜንጦስ ሚዲያ ምስጋናቸውን አቀርበዋል። በአገልግሎት ቆይታቸው አስተዋጽኦ ላበረከቱ ነባር የሰንበት ትምህርት ቤቱ አባላትና ተቋማት የምስክር ወረቀት የተሰጠ ሲሆን በፎቶ አውደ ርዕይ ታጅቦ በዓሉ በታላቅ ድምቀት ተከብሮ ውሏል ነው። ወደ ቀጣዩ መረጃ ሳልፍ እንግዲህ ወደ ባህር ዳር ነው ይዣችሁ የምሄደው። ባህር ዳር 60ኛ ዓመቱን የምስረታ በዓል የሚያከብረው አንጋፋው የባህር ዳር ዩኒቨርሲቲ የምስረታ በዓሉን አከባበር በተመለከተ የኢትዮጵያ ጥንታዊ ቋንቋ በሆነው በልሳነ ግዕዝ መግለጫ ወጥቷል። በእውነት እጅግ ደስ ነው የሚለው። እንዲህ አይነት ነገሮች ሊለመዱ ይገባል። ባህር ዳር የግዕዝ ቋንቋንም እየሰጠ ነው በመደበኛነት በዲግሪ መርሃ ግብር። ቀድመውና ለነ ጀርመን በእውነት እኛ ዘግይተናል። አሁንም ቢሆን ግን መጀመሩ ደስ ይላል። በእውነት የዓለማችን ጥበባት የተሰኙት ወይም ሳይንሱና ቴክኖሎጂ ግንበኞች የናቁት ልሳነ ግዕዝ ድንጋይ በዛሬው ዕለት እንግዲህ በባህር ዳር ዩኒቨርሲቲ የራስ ማዕዘን ሆነ ተብሎ በመዝሙር 118 ቁጥር 22 ያለው መነሻ አድርገው ነው እንግዲህ እንትኑን ርዕሱን አውጥተው የጻፉት ማስታወቂያውንና እግዚአብሔር ይመስገን ይህን እንኳ ያሳየን በእውነት ነገ ነገ ወዲያ ደግሞ ሌላ ትልቅ ነገር ይሰራል ብለን እንጠብቃለን። ስለዚህ እንዲህ አይነት ነገር ሌሎችም እንዲለምዱ እንጠይቃለን፣ ተስፋም እናደርጋለን። ወደ መጨረሻው መልእክቴ ስሄድ ጾመ ሐዋርያት መጣልን። አባቶቻችን የሆኑት ቅዱሳን ሐዋርያት መንፈስ ቅዱስን ተቀብለው የመንግስቱን ወንጌል ዙረው ለዓለም ከማስተማራቸው በፊት ጾመ አውጀው ጾመዋል። በጸሎትም አምላካቸው ፊት ተንበርክከዋል። በጾምና በጸሎት የተጀመረው አገልግሎታቸው የተሳካ ሆኖ አልጫው ዓለም በወንጌል ጨውነት አጣፍጠውታል። ስራችን የተሳካ ይሆን ዘንድ አምላካችን ፊት በጾምና በጸሎት ተንበርክከን እንለምን። ላሞቻችን ቀንድ አላቸው እኛም ልብ አለን ብሎ ለውጊያ መነሳት ሞኝነት ነው። ምክንያቱም የላሞች ቀንድ የራሳቸውና የራሳቸው ነው። ልባችንም ብቻውን ጉልበት ሊፈጥር አይችልም። ሁሉን ይኑረን ለማለት ደግሞ ሰውነንና የማንችለው ነገሮች አሉ። ስለዚህ ሁሉን ወደሚችለው ወደ እግዚአብሔር እንንበርከክ። አልችልም ማለት እምነት ነው። አለመቻልን በእግዚአብሔር እችላለሁ ማለትም እምነት ነው። አልችልም ስንል አንድ ክንፍ አብቅለናል። ያልቻልኩትን በእግዚአብሔር እችላለሁ ስንል ደግሞ የእምነትን ሁለተኛ ክንፍ እናበቅላለን። ለእግዚአብሔር የችግሮቻችንን ትልቅነት ከመንገር ይልቅ ለችግራችን የእግዚአብሔርን ትልቅነት እንንገረው። መልካም የበረከት ጾም ይሁንላችሁ ብሏል በኩረ ሰባኪያን እንግዲህ መምህር ምህረተአብ አሰፋ ነው በእውነት ይህ መረጃ ያጋራን። እንግዲህ መምህራችን እናመሰግናለን። እንግዲህ ጾመ ሐዋርያትን ጀምረናል። ትናንትም መግቢያ ሰጥቻችኋለሁኝ። ጾመ ድህነትም አብሮ ይጀመራል። ጾመ ድህነት ምንድን ነው የምትሉ ሰዎች ካላችሁ አርብና ሮብ ማለት ነው። እንግዲህ ሰባቱ አጽዋማት አንዱ አርብና ሮብ ናት። እንግዲህ ሮብ ነገ ጀምሮ ትጀመራለች። አርብና ሮብ ነገ ጀምሮ፣ ምክንያቱም በበዓለ 50 ወቅት ፋሲካ በኋላ አርብና ሮብም ቁሞ ስለነበረ እንግዲህ ነገ ሮብ ነው የሚጀምረው። ነገ ሮብ ጀምሮ እንግዲህ ጾመ ድህነት ይጀምራል ማለት ነው። ተደርቦ ነው ያው የሚጾመው፣ ተደርቦ ይጾማል። ሐምሌ 5 እንግዲህ የሰኔ ጾም ወይም ጾመ ሐዋርያትን ስንገድፍ ጾመ ድህነት ግን በዛው ትቀጥላለች ማለት ነው። አርብና ሮቧን እየተጾመች ትቀጥላለች ማለት ነው። ቅርታ በመጨረሻ ያልኩት አንድ መረጃ አለኝ። እንግዲህ ተወዳጁ መምህራችን ትናንት ወዲያ ሰርጉን አቅርበንላችኋል። የሰርጉን መረጃ ወይም ተሞሽሯ ዲያቆን ሄኖክ ኃይሌ እንግዲህ አዲስ መጽሐፍ ይዞልን መጥቷል። የጊዮን ወንዝ የሚል። ዲያቆን ሄኖክ ኃይሌ እንግዲህ ሰርጉን አውርተን ሳንጨርስ ነው በእውነት አዲስ መጽሐፍ ይዞልን የመጣው እና ደስ ብሎናል። በእውነት የጊዮን ወንዝ ሙሉ ገቢውን ደግሞ ለደብረ አሚን ተክለ ሃይማኖት ቤተክርስቲያን ህንፃ እድሳት የሚውል ነው ነው ያለው መምህራችን። በእርግጥ በጣም ትልቅ ደግነት ነው በእውነት ከዚህ በላይ ደግነት የለም። ሰው እንዲህ ሲል ደስ ይላል። አዲስ መጽሐፍ ስራውን እንደማይፈታ እያሳየን ነው። ፈርተን ብዙ ሰዎች እንዳውም ፍራቻቸውን ገልጸዋል። ትዳሩን ስትይዝ እባክህ እነ ዘመድኩንም ብለውት ነበር። እባክህ እንዳትረሳን መጽሐፎችን ጻፍልን ብለው ነበር። ይኸው አዲስ መጽሐፍ ይዤላችሁ መጥቻለሁኝ። አዲሱ መጽሐፍ ደግሞ ገቢው ለእኔ አይደለም ነው ያለው። የጊዮን ወንዝ ይላል አዲሱ መጽሐፍና ገቢው ለእኔ አይደለም የምሰጠው ለቤተ ክርስቲያን ነው። ይሄም ደግሞ ሙሉ ገቢው ለደብረ አሚን ተክለ ሃይማኖት ቤተ ክርስቲያን ህንፃ ሊያሳድሱ ብለዋልና ለዛ እድሳት እንዲውልልኝ ገቢውን ለቤተ ክርስቲያን ሰጥቻለሁ ብሏል መምህራችን። በእውነት በድጋሚ እግዚአብሔር ይስጥልን፣ ትዳሩን ይባርክልን፣ ፍጻሜውን ያሳምርልን ነው የምንለው። ያስተማረን የገሰጸን አባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። ነገ አዳዲስ መረጃዎችን ይዤ እመጣለሁ። ወደ ቴሌግራም እየገባችሁ ተቀላቀሉ። አዳዲስ የሆናችሁም subscribe በማድረግ ቤተሰብ ሁኑ። ሁላችሁንም ወዳችኋለሁ። ሰላም ሁኑልኝ።